ልጆች አሁን ሕፃን እያሉ ክትባት ይከተባሉ። ሕፃን እያሉ የተመጣጠነ ምግብ ይበላሉ። ግን ሕፃናት የተመጣጠነ ምግብን ጥቅም አያውቁም፣ ወይም የክትባትን ጥቅም አያውቁም። ልጄ አድጎ ክትባት ምን እንደሆነ እስኪገባው ድረስ አላስከትብም የሚል ወላጅ የለም። እያለቀሰም ቢሆን አንገቱን ይዘህ ታስከትበዋለህ። ለምን? ካልተከተበ ስለሚታመም። ከጥምቀትና ከክትባት የቱ ነው በጣም አስፈላጊ ነገር? ለሌላው ነገር ላይ ልጆቻችን ወክለን የምንወስን ከሆነ ለመዳናቸው ለነፍሳቸው ሲሆን መመጻደቅ ብዙ አያስፈልግም። ውርስ ለመውረስ ሕፃኑ እድሜው ገና ባይደርስ ማለት ነው፣ ልጆቻቸውን ሳያሳድጉ ቢሞቱ ምንድን ነው የሚደረገው? ሞግዚት መጥቶ ፈርሞ በፍርድ ቤት የቤተሰብን ሀብት ይወርሳል፣ እንዳያመልጣቸው ልጆቹ። መንግስተ ሰማያት ሲሆንስ ለምንድን ነው ፈርሞ የማይወረሰው? ወይስ የኛ ቅራቅንቦ እዚህ ምድር ላይ ያለው ሀብታችን ከመንግስተ ሰማያት ይበልጣል ማለት ነው? ለዚህም አንለውን ለምን ለዛኛው እንላለን? ይህን በደንብ ስለተረዳች ቤተክርስቲያናችን ጥምቀተ ሕፃናትን ታደርጋለች። በጣም በተዋበ ስርዓት ሕፃናት ክርስትና ይነሳሉ።